የግጭትን ዱካ ተከትሎ የሚፈጸም ህገወጥ የጦር መሳሪያ ዝውውር የኢትዮጵያ አንድ ፈተና ሆኖ ቀጥሏል። ባለፉት 3 ዓመታት ስፋትና መጠኑ የጨመረው ይህ ወንጀል አሁንም አልተገታም። ባለፉት 2 ሳምንታት ብቻ በአማራና ኦሮሚያ ክልል በህገወጥ መንገድ ሲዘዋወሩ የነበሩ የጦር መሳሪያዎች በቁጥጥር ስር መዋላቸውም የሚታወስ ነው። ከ3 ቀን በፊት አንድ መትረየስና 20 ሽጉጦች ከደብረ ማርቆስ በመነሳት ወደ አዲስ አበባ በመጓጓዝ ላይ ሳሉ ደብረ ሊባኖስ ላይ ተይዘዋል። በተመሳሳይ ሌሎች 53 ሽጉጦች ከአዲስ አበባ ወደ ሰሜን የሀገሪቱ ክፍሎች በመጓጓዝ ላይ ሳሉም ሐምሌ 9 ቀን ተይዘዋል። እነዚህ የጦር መሳሪያዎች በተለያየ መንገድ ከውጭ ሀገር የሚገቡና በተለያዩ የሀገሪቱ ክፍሎች የሚበተኑ ናቸው። ከዚህ በመነሳትም ችግሩን ለመቀነስ በድንበር አካባቢ ከሌላው ጊዜ የጠበቀ የድንበር ቁጥጥር እየተከናወነ እንደሚገኝ የመከላከያ ሚኒስትሩ ተናግረዋል።
አሁን ባለ ሁኔታ በየዋና ዋናዎቹ ድንበሮች ላይ ቁጥጥሮች ይደረጋሉ። በየጊዜውም ይያዛሉ። ካሁን በፊትም ስተላለፍ እንደነበረው የቦቴ ነዳጅ ውስጥ ሳይቀር መሳሪያ እያስቀመጡ ማስገባት በተለያየ መንገድ የሚሄድበት ሁኔታ አለ። ይሄን አጠናክረን እንቀጥላለን። በተለይ በድንበር ላይ
ኢትዮጵያን በተለያዩ አቅጣጫዎች ከሚያዋስኗት ሀገራት መካከል ሶማሊያና ደቡብ ሱዳንን የመሳሰሉት በእርስ በርስ ጦርነትና በአሸባሪዎች የሚታመሱ በመሆናቸው ለህገወጥ የጦር መሳሪያ ዝውውሩ ምቹ ሁኔታን ፈጥሯል። ኢትዮጵያም ከእነዚህ ሀገራት ጋር ሰፊ ድንበርን ስለምትጋራ እያንዳንዱን የድንበር ክፍል መጠበቅ አስቸጋሪ መሆኑን ያነሱት ሚኒስትሩ፣ ሁለተኛው የቁጥጥር አማራጭ ከድንበር ሾልኮ የሚገባ የጦር መሳሪያን በኬላና በሀገሩ ዝውውር መቆጣጠር ነው ብለዋል።
ከገባም በኋላ አገር ውስጥ ዝውውሮች ይደረጋሉ። ይሄን እንደኔ አመለካከት የመከላከያ ሰራዊት ጥበቃ ብቻ ይሄን ነገር መግታት አይችልም። ህዝቡ መሳተፍ አለበት። በየአካባቢው ያለው መቼም ሰው ነው ይሄንን መሳሪያ ጭኖ የሚሄደው፣ የሚያዘዋውረው፣ የሚሸጠው። ስለዚህ የህዝቡ ክትትል፣ የህዝቡ ጥቆማ ወሳኝነት አለው። ይሄን አቀናጅተን ከሰራን የኛ ሰራዊት፣ ሌላውም የጸጥታ ኃይል በየቦታው ተጠናክሮ ከሰራ ይሄን ነገር መቅረፍ ይቻላል።
የሁሉ እርምጃ ግን የዝውውሩን መጠን ለመቀነስ እንጂ ለመግታት አያስችልም። በመሆኑም ዋናው ችግሩን መቅረፊያ መንገድ የጦር መሳሪያ መስህብ የሚሆኑ ግጭቶችን ማስቆም ነው ይላሉ።
ዝውውርን ለመቀነስ ዋናው መፍትሄ በሀገር ውስጥ ግጭት እንዳይኖር፣ ሁከት እንዳይኖር ማድረግ ነው። የጦር መሳሪያን ከየትም ይሁን ከሀገር ውስጥም ከውጭም በኮንትሮባንድም በህገወጥ ዝውውር ሊገባ የሚችለው ፈላጊ ሲኖረው ነው። ይሄ ፈላጊ ደግሞ ግጭት ሲኖር ነው። ስለዚህ ዋናው እንደ ሀገር ይሄን ጉዳይ ለመግታት መስራት አለብን። በሀገር ውስጥ የግጭት ምንጮችን መቅረፍ ነው። ግጭት እንዳይኖር ማድረግ ነው፣ መቀነስ ነው። የሚከሰቱትን ግጭቶች ተከታትለን መፍታት መቅረፍ መቻል አለብን። ከዛ በኋላ ይሄ መሳሪያ ተቀባይ አይኖረውም። ሁሌ ግጭት ካለ ግን መሳሪያው በየትም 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 ሊገባ ይችላል። ይሄን ሁሉ ድንበራችንን አጥረን ማስቀረት ያስቸግረናል። ለምን እዚህ ያለውን ካልገታ ነው በስተቀር ያንን የሚስብ ይሄን መሳሪያን የሚስብ ኃይል እስካለ ድረስ በየትም ሊገባ ይችላል።
በሀገር ውስጥ አስተማማኝ ሰላም ከማምጣት ጀምሮ ለሰላሙ መስፈን እክል የሚሆኑ ተግባራትና እንቅስቃሴዎችን የጦር መሳሪያ ዝውውርንም ለመግታት ህብረተሰቡ ከጸጥታ ኃይሎች ጋር ተባብሮ መስራት እንዳለበትም ሚኒስትሩ አሳስበዋል።